ማሪያን ባክማየር ፍትህን በራሷ እጅ ያገኘችው ለምንና እንዴት ነበር? እንደ አውሮፓውያን አቆጣጠር በግንቦት 6 1981 ዓ.ም በጀርመን አገር ሉቤክ ከተማ በተሰየመው ችሎት ማሪያን ባክማየር ደብቃ ወደ ችሎት ክፍል ባስገባችው ሽጉጥ ለወራት በህልሟ ሲመላለስባትና እረፍት ሲነሳት የቆየውን ክላውስ ግራባውስኪ የተባለውን ግለሰብ ጀርባውን 8 ጊዜ በጥይት በመምታት ገደለችው። ማሪያን ለምን ይህን ድርጊት ፈጸመች? ነገሩ ወዲህ ነው። ከአንድ ዓመት በፊት ነበር ክላውስ ግራባውስኪ ልጇን ገድሎባት ወደ ፍርድ ቤት የቀረበው። ነገር ግን ማሪያን ፍትህን በራሷ መንገድ ለማግኘት ምን አነሳሳት? ድርጊቷንስ ተከትሎ ምን ደረሰባት? ማሪያን ባክማየር የተወሳሰበና አስቸጋሪ ልጅነት ጊዜን ያሳለፈችው አባቷ የጀርመን ናዚ ፓርቲ ቅርንጫፍ የሆነው ዋፈን ኤስኤስ አባል ሲሆን በጣም የአልኮል መጠጥ ሱሰኛ ነበር። ነገር ግን አባቷ እሷንና እናቷን ጥሎ በመሄዱ እረፍት ያገኘች ቢሆንም እናቷ ሌላ ባል በማግባቷ ተመሳሳይ ችግር አጋጠማት። ማሪያን በራሷ ፍላጎት የምትንቀሳቀስ ልጅ ስለነበረች ከእንጀራ አባቷ ጋር መስማማት አልቻለችም። የእንጀራ አባቷም ይመታትና ያንገላታት ነበር። እናቷም ይህን ችግር በማሪያን ላይ በመቀሰር ከቤት አባረረቻት። ማሪያን በ16 ዓመቷ አረገዘች። ልጇንም ማሳደግ ባለመቻሏ ተገዳ ለማደጎ ሰጠች። ማሪያን በድጋሚ ሁለተኛ ልጇን በ18 ዓመቷ ከፍቅረኛዋ አረገዘች። አሁንም ምንም አማራጭ ስላልነበራት በድጋሚ ልጇን ለማደጎ ሰጠች። ከ2 ዓመት በኋላ ማሪያን ትምህርቷን አቋርጣ ቲፓሳ በተባለው ሬስቶራንት ውስጥ በአስተናጋጅነት መስራት ጀመረች። ከሬስቶራንቱ ባለቤት ጋርም ወጣ ገባ የሆነ የፍቅር ግንኙነት ከሬስቶራንቱ ባለቤት ሶስተኛ ልጇን አናን አረገዘች። በዚህ ጊዜ ግን ልጇን በትዳር ለማሳደግ የወሰነች ቢሆንም ከሬስቶራንቱ ባለቤት ጋር ባለመስማማታቸው ልጇን አናን በራሷ ለማሳደግ ወሰነች። ነገር ግን የማሪያን ስራ በምሽትና ሌሊት ስለነበር አናን ለብቻዋ ቀኑን ሙሉ ትታት በመተኛት ታሳልፍ ነበር። አናም ገና በልጅነቷ ነገሮችን በራሷ ለመወጣት ተገደደች። አስቸጋሪና ዱርዬ ልጅም ሆነች። እንደ አውሮፓውያን አቆጣጠር በግንቦት 5 1980 ዓ.ም አና በ7 ዓመቷ ማለት ነው ከእናቷ ከማሪያን ጋር በመጣላታቸው ምክንያት አና ትምህርቷን በማቋረጥ ከቤት ጠፋች። ማሪያንም የጓደኞቿ ቤት በመሄድ ብታፈላልጋትም ልታገኛት አልቻለችም። በማግስቱም ከስራ መልስ ማታ ቤት ስትገባ በፍጹም ልታገኛት አልቻለችም። ይህን ጊዜ ማሪያን ወዲያውኑ መጥፋቷን ለፖሊስ ሪፖርት አደረገች። በሶስተኛው ቀን ነበር አንዲት ሴት ወደ ጣቢያ በመሄድ ክላውስ ግራባውስኪ የተባለ እጮኛዋ በቤታቸው ከምትገኝ ድመት ጋር ለመጫወት የምትመጣን ሕፃን ልጅ መግደሉን እንደነገራት ለፖሊሶች ቃሏን የሰጠችው። ሕፃኗም ልጅ የጠፋችው የማሪያን ባክማየር ልጅ አና ነበረች። ፖሊሶች ወደ ግራባውስኪ ቤት ቢያቀኑም ሊያገኙት አልቻሉም። የአናን አስከሬን በመደበቅ እጮኛውን ያን ቀን ማታ ግሮሰሪ እንድታገኘው በወረቀት ጽፎ በማስቀመጥ ተሰወረ። ፖሊሶችም ወደ ግሮሰሪው በማምራት ክላውስ ግራባውስኪን በቁጥጥር ስር አዋሉት። የክላውስ ግራባውስኪ የቀድሞ ታሪክ። እንደ አውሮፓውያን አቆጣጠር በ1973 ዓ.ም የ6 ዓመት ሴት ልጅ ጥቃት ላይ በማድረሱ በግድያ ሙከራ ወንጀል ተከሶ ነበር። ከ2 ዓመት በኋላም እንደ አውሮፓውያን አቆጣጠር በ1975 ዓ.ም ሁለት ሴት ልጆች ላይ ባደረሰው ጾታዊ ትንኮሳ ምክንያት በድጋሚ ተከሰሰ። በተደረገለት የስነ አእምሮ የሕክምና ሂደት የአእምሮ ህመም አለበት ብለው ስላሰቡ ወህኒ ቤት ሳያወርዱት ወደ አእምሮ ሕክምና ክትትል ጣቢያ አስገቡት። ከ2 ዓመት በኋላም ተጨማሪ ጊዜ በጣቢያው እንዲቆይ ወይንም የኬሚካል ሕክምና እንዲያደርግ አስመረጡት። እሱም የኬሚካል ሕክምናውን በመምረጥ ከጣቢያው ተለቀቀ። 2 ዓመታትን ካሳለፈ በኋላም በሰውነቱ የሚገኘውን የኬሚካል ንጥረ ነገር የሚያጠፋና ወደ ጤነኛ ሕይወቱ የሚመልሰውን ሕክምና ለማድረግ ችሏል። በምርመራ ሂደት ወቅትም ለፖሊሶች በሰጠው ቃል መሰረት ግራባውስኪ አናን ያለ ምክንያት እንዳልገደላትና ሊገላትም የቻለው ገንዘብ ካልሰጠኸኝ ደፈረኝ ብዬ ከሳለሁ ብላ ስላስፈራራችኝና ወህኒ ቤት ላለመውረድ ካለኝ ፍራቻ የተነሳ ነው በማለት ነበር ያስረዳው። ፖሊሶች ማሪያንን ስለ ግድያው ቃሏን እንድትሰጥ ሲጠይቋትም በጣም በሐዘን ተሰብራ ስለነበር ምንም ለመናገር አልቻለችም። በክስ ሂደቱ መጀመሪያ አካባቢ ማሪያን በሬስቶራንት ውስጥ አምሽታ እንደምትሰራና አናን በአግባቡ ተንከባክባ እንዳላሳደገቻት ከምስክሮችና ከፍርድ ቤቱ ገለጻ ስትሰማ ልቧ በሐዘን ተሰበረ፣ ተናደደችም። በፍርድ ቤቱ የሶስተኛ ቀን ውሎ ማሪያን በድብቅ ይዛ የገባችውን ሽጉጥ በመምዘዝ ግራባውስኪን ጀርባውን 8 ጊዜ ተኩሳ ገደለችው። እጇንም ያለማንገራገር ለፖሊሶች ወዲያውኑ ሰጠች። ይህም በጀርመን በጣም መነጋገሪያ የሆነ የፍርድ ቤት ሂደት ሆነ። ማሪያንም ቀላል የማይባል የማህበረሰብ ክፍል ዘንድ ድጋፍና ተቀባይነትን አገኘች። ታሪኳ አነጋጋሪ ከመሆኑ የተነሳ የሕይወት ታሪኳን ለጋዜጣ በመሸጥ ነበር የፍርድ ቤት ወጪዎቿን መሸፈን የቻለችው።
በመጨረሻም በግድያ ወንጀል ተከሳ ለ6 ዓመት ወህኒ ቤት እንድትወርድ ተፈረደባት። ነገር ግን ከ3 ዓመታት የፍርድ ቤት ቆይታ በኋላ ለመለቀቅ ችላለች። እንደ አውሮፓውያን አቆጣጠር በ1985 ዓ.ም ማሪያን ወደ ሌጎስ ናይጄሪያ በማቅናት ከአንድ ጀርመናዊ ፕሮፌሰር ጋር በትዳር መጣመር የቻለች ቢሆንም ትዳራቸው ግን ዘለቄታ አልነበረውም። በ46 ዓመቷ በጣፊያ ካንሰር በመጠቃቷ ምክንያት ወደ ጀርመን ሉቤክ ተመለሰች። ከመሞቷ በፊት የመጨረሻዎቹን የሕይወቷን ቀናቶች በጓደኛዋ ማስቀረጽ የቻለች ሲሆን የቀብር ስነ ስርዓቷም ከአና ጎን ለመፈጸም ችሏል። ውድ የቻናሌ ቤተሰቦች፣ ስላዳመጣችሁኝና ስለተከታተላችሁኝ እያመሰገንኩኝ እንደዚህ አይነት የመሳሰሉ ታሪኮችን እንዲደርሷችሁ ከፈለጋችሁ like ና subscribe በማድረግ ቤተሰብ መሆን ይችላሉ። ይመቻችሁ።